أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ኪታቡ ተውሂድ ሶስተኛ ባብ ላይ ደርሰናል። አልሐምዱሊላህ። باب من حقق التوحيد دخل الجنة بغير حساب ولا عذاب። ይህ ባብ የሚነግረን ተውሂድን ያረጋገጠ ሰው ጀነትን ያለምንም ምርመራና ቅጣት ገባ የሚል ይሆናል ማለት ነው። ወቀውሊላሂ ተዓላ የጌታ አላህ ቃል ምን ይላል? ኢነ ኢብራሂመ ካነ ኡመተን ቃኒተን ሊላህ። ነቢ ኢብራሂም ዓለይሂ ሰላም ለአላህ ታዛዥ የነበረ ህዝብ ነበረ። ሐኒፈን ወደ እውነትም አዘንባይ ነበረ። ወለም የኩ ሚነል ሙሽሪኪን ከአጋሪዎችም አልነበረም። ወቀውሊሂ ተዓላ ወለዚነ ሁም ቢረቢሂም ላ ዩሽሪኩን እነዚያም በጌታቸው የማያጋሩ ናቸው ይላል። عن حسين بن عبد الرحمن قال حسين بن عبد الرحمن رحمه الله ሲናገር ምን ይላል? كنت عند سعيد بن جبير ሰዒድ ብን ጁበይር ዘንድ ነበርኩኝ። فقال እንዲህ አለ፣ أيكم رأى الكوكب الذي انقض البارحة ትላንት ምሽት ወይም ሌሊት ላይ ተወርዋሪዋ ኮከብ ስትወድቅ የተመለከተ ማን ነው አለ። فقلت أنا እኔ አየሁኝ አልኩኝ። ثم قلت ከዛም አልኩኝ أما إني لم أكن في صلاة እኔ ግን ሰላት ውስጥ አልነበርኩም አልኩኝ። ولكني لدغت ነገር ግን ተነድፌ ነበር። قال ከዛም ሰዒድ አለው فما صنعت ምን ሰራህ ሲለው قلت ارتقيت ሩቅያም ያደርግልኝ ሰው ፈለግኩኝ። قال فما حملك على ذلك በዚህ ጉዳይ ላይ ምን አነሳሳህ አለኝ። قلت حديث حدثناه الشعبي ኢማሙ ሻዕቢ የነገረን ሐዲስ ነው ያነሳሳኝ አልኩት። قال وما حدثكم ምን ብሎ ነገራችሁ? قلت አልኩኝ حدثنا عن بريدة بن الحصيب أنه قال لا رقية إلا من عين أو حمة ሩቅያ ማድረግ ከአይነናስ እንዲሁም ደግሞ በመርዝ ከተነደፈ ሰው ውጪ ሌላ የለም የሚለውን ነገረን። رواه البخاري። فقال ከዛም ቀጠለና እንዲህ አለ፣ قد أحسن من انتهى إلى ما سمع በሰማው ነገር የሰራ ሰው በእርግጥም አሳመረ። ولكن ነገር ግን حدثنا ابن عباس عن النبي صلى الله عليه وسلم أنه قال አብዱላህ ብኑ ዓባስ ከረሱል ስ ሰለም ሰምቶ እንደዚህ ነገረን። عرضت علي الأمم ህዝቦች በእኔ ላይ ቀረቡ አሉ መልእክተኛው ታዩኝ። فرأيت النبي ومعه الرهط ከእሱ ጋር የተወሰኑ ተከታይ ጀማዎች ያሉት ነብይን አየሁኝ። والنبي ومعه الرجل والرجلان አንድ ተከታይ ወይም ሁለት ተከታይ ያለውን ነብይ አየሁኝ። والنبي وليس معه أحد አንድም ተከታይ የሌለውን ነቢይ አገየሁኝ። إذ رفع لي سواد عظيم እጅግ በጣም ታላቅ ጥቁር ወይም ብዙ ህዝብ ከፍ ሲደረግልኝ فظننت أنهم أمتي የእኔ ህዝቦች ይሆናሉ ብዬ ጠረጠርኩኝ። فقيل لي ለእኔም ተባልኩኝ هذا موسى وقومه ይህ ሙሳና ህዝቦቹ ናቸው ተባልኩ። ثم نظرت ከዛም ተመለከትኩ فإذا سواد عظيم አሁንም ብዙ ጥቁሮች ወይም ደግሞ ታላቅ ህዝቦችን አየሁኝ። فقيل لي هذه أمتك ያንተ ህዝቦች ናቸው ተባልኩ። ومعهم ታዲያ ከነሱ ጋር 70,000 يدخلون الجنة بغير حساب ولا عذاب 70,000 የሚሆኑት ጀነትን ያለምንም ምርመራና ያለምንም ቅጣት ይገባሉ። ثم نهض ከዛም ተነሱና فدخل منزله ቤታቸው ገቡ መልእክተኛው። فخاض الناس ሰዎች ግን በሐሳብ ሰመጡ في أولئك በእነዚህ 70,000ዎቹ ጉዳይ እነማን ይሆኑ እያሉ። فقال بعضهم ከፊላቸው ምን አሉ? فلعلهم الذين صحبوا رسول الله صلى الله عليه وسلم ምናልባት ነቢዩን صلى الله عليه وسلم በሂጅራም በስደትም አብረው የተጎዳኙ ባልደረባዎቹ ይሆኑን አሉ። وقال بعضهم ከፊላቸው ደግሞ ምን አሉ? فلعلهم الذين ولدوا في الإسلام ምናልባት በእስልምና የተወለዱት ይሆናሉ። ولم يشركوا بالله شيئا በአላህ አምልኮ ላይ አንዳች ያላጋሩ። وذكروا أشياء አንዳንድ ነገሮችን እያነሱ ተወያዩ። እንትን ሊሆኑ ይችላሉ፣ እንትን ሊሆኑ ይችላሉ የሚለው ማለት ነው። فخرج عليهم رسول الله صلى الله عليه وسلم فأخبروه የአላህ መልእክተኛም በእነሱ ላይ ብቅ አሉ፣ መጡ፣ ነገሯቸው የተከራከሩበትን። فقال እሳቸውም አሉ هم الذين እነሱ ማለት እነዚያ ናቸው፣ لا يسترقون ሩቅያ እንዲደረግላቸው የማይጠይቁ፣ ولا يكتوون እንዲተኮሱ የማይፈልጉ፣ ولا يتطيرون በገድ የማያምኑ፣ وعلى ربهم يتوكلون በጌታቸው ላይ የሚመኩ ናቸው አሉ። فقام عكاشة بن محصن ዑካሻ ብኑ ሚሕሰን ተነሳና فقال እንዲህ አለ፣ يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ ادع الله أن يجعلني منهم አላህ ከነሱ እንዲያደርገኝ ዱዓ አድርጉልኝ አላቸው። فقال እሳቸውም አሉት መልእክተኛው قال أنت منهم ከነሱ ነህ አሉት። ثم قام رجل آخر ከዛ ሌላ ሰው ቆመ። فقال ادع الله أن يجعلني منهم አላህ ከነሱ እንዲያደርገኝ ዱዓ አድርጉልኝ ሲላቸው فقال سبقك بها عكاشة በእሷ ጉዳይማ ኡካሻ ቀደመ አሉ። رواه البخاري ومسلم። ኢንሻአላህ እህት ወንድሞቼ እንግዲህ ዛሬ የምናየው ሶስተኛ ባብ ተውሂድን በእውቀትም በተግባርም ያረጋገጠና በህይወቱ የኖረ ሰው ነገ በአኼራ ያለምንም ምርመራ ያለምንም ቅጣት ጀነት እንደሚገባ የሚናገር ነው። አላህ ይወፍቀን በራህመቱ። ምን ይላል ባቡ? ይህ ባብ የሚነግረን መን ሐቀቀ ተውሂድ ይላል። ተውሂድን ያረጋገጠ ማለት ነው። ዒልመን ወዓመላ ማለት ነው። በእውቀትም ተምሮና አውቆ በተግባርም ሰርቶና ቀይሮ ማለት ነው። በእውቀትም በተግባርም ተውሂድን ያረጋገጠ በህይወቱ ላይ እውን አድርጎ የሰራ ከሽርክ ከመሳሰሉት ነገር ከቢድዓ ከማዕሲያ ራሱን ያጠራ የሆነ ሰው ደኸለል ጀና ጀነት ገባ ማለት ነው። ቢገይሪ ሒሳብን ያለምንም ምርመራ ወላ ዓዛብ ያለምንም ቅጣት ቀጥታ ሰተት ብሎ ጀነት ገባ። አንዳንድ ሙእሚኖች አሉ ሒሳብ ተደርገው ተመርምረው ግን ሳይቀጡ ጀነት የሚገቡ አሉ። አንዳንድ ደግሞ አሉ ሒሳብ ተደርገው ተመርምረው በወንጀላቸው ልክ ተቀጥተው ከዛ ግን በተውሂዳቸው ምክንያት ወደ ጀነት የሚመለሱ አሉ። እዚህ ቦታ ላይ ግን የተጠቀሱት የተውሂድ ሰዎች ምንም አይነት ቅጣት ምንም አይነት ምርመራ ሳይደረግባቸው ቀጥታ ሰተት ብለው ጀነት የሚገቡ ናቸው ማለት ነው። እንግዲህ ሰዎች የተለያየ ደረጃ አላቸው ማለት ነው። ከምርመራ በኋላ ሳይቀጣ ወደ ጀነት የሚገባ አለ። ተመርምሮና ተቀጥቶም ወደ ጀነት የሚመለስ አለ። ምንም ምርመራ ቅጣትም ሳይኖርበት ጀነት የሚገባ አለ ማለት ነው። ተውሂድን ተሕቂቅ ያደረገ ሰው በተግባር ያረጋገጠ ሰው ጀነትን ያለምንም ምርመራ እንዲሁም ያለምንም ቅጣት ገባ አሉ። በዚህ ባብ ስር እንግዲህ ያሉ አንዳንድ ማስረጃዎችን ሸይኹ ይነግሩናል። ለዛሬ ሁለት የቁርአን አንቀጽና ሁለት ሐዲሶችን የጠቀሱት ወይም አንድ ረጅም ሐዲስ እንበለው። የመጀመሪያው ስለ ነቢ ኢብራሂም ዓለይሂ ሰላም ነው የሚናገረው። إن إبراهيم ይላል ጌታችን በሱረቱ ነህል ቁጥር 120 አንቀጽ መሰረት ኢብራሂም ዓለይሂ ሰላም كان أمة ህዝብ ነበረ አለ። ግለሰብ ነበር ሳይሆን ብቻውን ምን ነበር? ህዝብ بمعنى ኢማም እንደማለት ነው። ከሱ በኋላ የሚመጡ ህዝቦች እሱን የሚመሩበት የሚከተሉት ከኋላው ላሉ ሙእሚኖች ቁድዋ አርአያ ስለሆነ ኢብራሂም ብቻው ምንድን ነው የሚባለው? ህዝብ ነው የሚባለው መሪ በመሆኑ። ለምሳሌ የሀገሪቷ ጠቅላይ ሚኒስቴር ወይም የሀገሪቷ ፕሬዝዳንት የሆነ ነገር በሀገር ጉዳይ ላይ ቢናገር መልእክት ቢያስተላልፍ አንድ ግለሰብ አንድ ሰው ተናገረ አይባልም። ሀገሪቷን ስለሚወክል አጠቃላይ የሀገሪቷ ህዝብ ድምፅ ተደርጎ ነው የሚወሰደው። ኢብራሂም ዓለይሂ ሰላምን ጌታችን ሲያወድሰው ካነ ኡመተን ያለው ህዝብ ነበር አለው። أي إماما يقتدى به ማለት ነው። ከሱ በኋላ የሚመጡ ትውልዶች፣ ኡመቶች፣ ህዝቦች የሚከተሉት አርአያ አድርገው የሚይዙት ብቻውን ህዝብ ነበር እንደማለት ነው። ትልቅ ኢማም ነው። ቃኒተን ሁሌም ደግሞ በዘውታሪነት አላህን የሚታዘዝ ነበር። ቃኒት ማለት ደዋሙ ጣዓ ማለት ነው። ታዛዥነቱ continuously የሚቀጥል የማያቋርጥ ሁሌም ለጌታው ታዛዥ ነበር። قانتا لله ለአላህ የሚታዘዝ ነበር። حنيفا ወደ አላህም ያዘነበለ ነበር። ከስሜት ከዱንያ ጣጣዎች ከማዕሲያ ዘወር ብሎ የጌታውን ትእዛዝ በመፈጸም ብቻ ወደ አላህ መንገድ ያዘነበለ ማለት ነው። ሐኒፍ ነበር። ولم يك من المشركين፣ ولم يك አልነበረም፣ من المشركين ከአጋሪዎችም ጥንትም ማለት ነው። ከመነሻውም ከልጅነቱም ጀምሮ ሽርክ ላይ አልወደቀም፣ ከሙሽሪኮች ከአጋሪዎች አይደለም ብሎ ኢብራሂም ዓለይሂ ሰላምን ጌታችን በዚህ አየት መሰረት ያወድሰዋል። ስንት የኢብራሂም ሲፋቶች ተገልጸዋል? በዚህ አንቀጽ ውስጥ ብቻ አራት ባህሪያቶች ተጠቅሰዋል። አንደኛ ኢብራሂም ኡመት ነበር ተብሏል። ኢማም ነው። ከሱ በኋላ የመጡ ሙእሚኖች ትውልዶች ሐታ ነቢያት የእሱን ፈለግ የሚከተሉት አርአያ ነው። እንደዚሁም ቃኒት ነው። ሁሌም በዘውታሪነት ጌታውን የሚታዘዝ ትእዛዙን የሚፈጽም ነበር። ሐኒፍ ነበረ። ወደ እውነት ያዘነበለ ወደ ጌታው መንገድ ያዘነበለ ነው። ከሙሽሪኮችም ያልነበረ ነው። ወቀውሊሂ ተዓላ ቀጣዩ አንቀጽ ደግሞ ስለ ሙእሚኖች ነው የሚናገረው። ወለዚነ ሁም ሚን ዐዛቢ ረቢሂም ሙሽፊቁን ይላል። ከሱ አንቀጽ በፊት እውነተኛ ሙእሚኖች ማለት ሚን ዐዛቢ ረቢሂም ከጌታቸው ቅጣት የተነሳ ሙሽፊቁን ተጨናቂዎች ናቸው ነው የሚለው። ግን አየቱ በትክክል እሱ ነው። እስቲ ልየው።
ሙሽሪኩን።
ከበፊቱ አንድ የቁርአን አንቀጽ አለ እና ስለ ሙእሚኖች ባህሪ ሲናገር አላህን ፈሪዎች ናቸው፣ አላህን ከመፍራት የተነሳ የሚንቀጠቀጡ መሆናቸውን ከገለጸ በኋላ ነው ወለዚነ ሁም ቢረቢሂም ላ ዩሽሪኩን ብሎ የገለጸው። ከበፊቱ ያለው አንድ አንቀጽ ምንድን ነው የሚለው? ምን ይላል ከበፊቱ? إن الذين هم من خشية ربهم مشفقون ይላል። እውነተኛ ሙእሚኖች ማለት من خشية ربهم ጌታቸውን አላህን እጅግ በጣም ከመፍራታቸው የተነሳ ሙሽፊቁን ተጨናቂዎች ናቸው ነው የሚለው። ከዛ በኋላ ነው በድጋሚ والذين እነዚያ ማለት ሁም እነሱ بربهم لا يشركون ይላል። በጌታቸው በአላህ የማያጋሩ ናቸው ነው የሚለው። በተውሂዳቸው ላይ የጸኑ በጌታቸው አምልኮ ላይ ማንንም የማያጋሩ ብሎ ነው የሚያወድሰው። ያው ተውሂድን ያረጋገጠ ሰው ስለሚጠብቀው አጅር ስለሚናገር ማለት ነው። እና የቁርአኑ መልእክት በጥቅሉ ይሄን ይመስላል። አሁን ወደ ረጅሙ ሐዲስ ልንመጣ ነው። ሁሰይን ብን ዓብድራሕማን ታቢዕይ ነው፣ ሰሃባ አይደለም። የነቢያችንን ዓለይሂ ሰላቱ ወሰላም የነቢይነት ዘመን አላገኘም፣ አልደረሰም። ግን እሳቸውን ያዩ ሰሃባዎችን በማየቱ ምክንያት ታቢዕይ ተብሎ ይጠራል፣ የሰሃባ ተከታይ። እና ሁሰይን ብን ዓብድራሕማን ረሂመሁላህ ሲናገር ምን አለ? ቃለ ኩንቱ ነበርኩኝ አለ። የት ነበርኩ? ዒንደ ሰዒድ ብን ጁበይርን፣ ሰዒድ ብን ጁበይር ዘንድ ነበርኩኝ አለ። ሰዒድ ብን ጁበይርም ታቢዕይ ነው፣ ከታላላቆቹ የሚመደብ ነው ረሂመሁላህ። ሁለቱም ታቢዕዮች ናቸው ማለት ነው። እናም ሲናገር ሁሰይን ምን አለ? ሰዒድ ብን ጁበይር ዘንድ ነበርኩኝ። فقال ሰዒድ ብን ጁበይርም እንደዚህ አለ ይላል። ከልባችሁ አድምጡ። ምን አለ? أيكم አለ ከእናንተ ውስጥ ማንኛችሁ ናችሁ አለ። رأى الكوكب ኮከብን ያየ፣ ተወርዋሪ ኮከብ ማለት ነው። ተወርዋሪ ኮከብን ያየ ማን ነው? الذي ያም ኮከብ انقض የወደቀ የሆነ البارحة ትላንት ምሽት ወይም ትላንት ሌሊት ላይ ማለት ነው። ትላንት ሌሊት ላይ ይሄ ተወርዋሪ ኮከብ ሲወድቅ ሲወረወር ከናንተ ውስጥ ማንኛችሁ አይቷል በማለት ሰዒድ ብን ጁበይር ጠየቀ ማለት ነው። ይህንን በሚጠይቅ ጊዜ ምን አለ? እሱም فقلت አልኩኝ ይላል ሁሰይን ብን ዓብድራሕማን ማለት ነው። ሰዒድ ብን ጁበይር ዘንድ ነበርኩኝ ያለው። ሰዒድ ብን ጁበይር ይህንን ጥያቄ ሲጠይቅ ትላንት ሌሊት ላይ የተወረወረችዋን ኮከብ ያየ ማን ነው ሲል فقلت أنا እኔ አይቻለሁኝ አለ። ሌሊት ላይ ይሄንን ካየ ምንድነው አሁን የምንረዳው? አልተኛም ነበር ማለት ነው። ካልተኛ ደግሞ ሰዎች የተለያየ ግምት ይይዛሉ። በተለይ ምን ይባላል? ሌሊቱን ቃኢም ቆሞ የሚሰግድ ዒባዳ የሚያበዛ ነው ብለው ግምት ሊወስዱ ይችላሉ። ባልሰራው ነገር መመስገን አልፈለገምና የሰለፎች ወራዕ አላህን የመፍራት ጉዳይ ነውና ثم قلت አለ፣ ከዛም አያይዤ አልኩ አለ። ምን አለ? أما إني አለ፣ ነገር ግን እኔ በዛ ሌሊት የተወረወረውን ኮከብ ባየውም لم أكن في صلاة ሰላት ላይ ግን አልነበርኩም አለ። ኢባዳ እያደረገ ነው፣ قائم الليل ነው ብላችሁ ግምት አትያዙብኝ ነው። ያው በውስጠ ታዋቂነት ባልሰሩት ስራ መመስገን አይፈልጉምና ሰለፎች ማለት ነው። ስለዚህ ምን አለ? እኔ አይቻለሁ ስል እንግዲህ አልተኛህም ነበር ከተባልኩኝ እንግዲያውስ እየሰገድክ ነው የሚል መልእክት እንዳያድር ነው። ነገር ግን ሰላት ላይ አልነበርኩም። ታዲያ ምን ሆኖ ነው ያየው? ሰላት ላይ ካልነበረ ተኝቶ አይደለም ወይ እንዳይባል ولكني አለ፣ ነገር ግን እኔ لدغت እግሬን ተነድፌ ነበር አለ። لدغت ተነድፌ ነበረ፣ ያ ነው አለው። ያው ምንድን ነው የሚባለው? ጊንጥ ነው ምን መርዛማዎቹ የሚናደፉት አሉ ለአንደ ጊንጥ ምናምን የመሳሰሉ አጠቃላይ ያው መርዛማ ብዙ ናቸው፣ እባብ ብቻ አይደለም። ተነድፌ ነበር አለ። በዚህ ሰዓት ቃል ሰዒድ ብን ጁበይርም አያይዞ አለው ነው እንዴ ጉዳዩ እንደዛ ከሆነ فما صنعت አለው፣ ምን ሰራህበት ታዲያ አለው። ያው መነደፍህን በመርዛማ ነገር ከነገርከን መፍትሄውንም አያይዘህ ንገረን ነው። فما صنعت ምን ሰራህበት ታዲያ ምን አደረክ ሲለው قلت አልኩኝ ارتقيت አለ። أرقيت አላለም፣ ራሴን አዳንኩኝ እየቀረሁ አላለም። ارتقيت أي بمعنى استرقيت ማለት ነው። ሩቅያ የሚያደርግልኝ ሰው ፈለግኩኝ ማለት ነው። ከቁርአንና ከሐዲስ የተወሰኑ አንቀጾችን የሚያነብልኝ መሽሩዕ የሆኑ ሸሪዓዊ መሰረት ያላቸውን ዱዓ እኔ ላይ የታመምኩት ቦታ ላይ የሚያደርግ ሰው ፈለግኩ እንደማለት ነው። ارتقيت ሩቅያ የሚያደርግልኝን ሰው ሙዓሊጅ ወይም ደግሞ ሰበብ ሆኖ ሊያድን የሚችልን ሰው ፈለግኩኝ አለ። ታዲያ ምላሹን ቢያገኙም ሰዒድ ብን ጁበይር የዚህን ነገር ምንጭ ማወቅ ይፈልጋሉና قال ሰዒድ ብን ጁበይር رحمه الله ም ቀጥለው ጠየቁ። فما حملك ምን አነሳሳ على ذلك በዚህ ጉዳይ ላይ እንዲህ አይነት ነገር በሚገጥምህ ሰዓት ሩቅያ የሚያደርግን ሰው ሄደህ ፈልገህ እንዲቀራብህ ለማድረግ ምንድን ነው ያነሳሳ? What is your evidence ም እንደማለት ነው። ምንድን ነው ያንተ ማስረጃ ወይም ወደዛ ነገር የገፋፋህ ያነሳሳህ ምንድን ነው በማለት ሰዒድ ጥያቄ አቀረበ። قلت አልኩኝ አለ ሁሴን ብን ዓብድራሕማን حديث ሐዲስ ነዋ ያነሳሳኝ አለ። ሐዲስ ሰምቼ ነው። ማን የነገረህ? حدثناه الشعبي ኢማሙ ሻዕቢይ رحمه الله የነገረኝ ሐዲስ ነው አለ። ታቢዕይ ነው ሻዕቢይ፣ ሰሓባ አይደለም። እና እሱ የነገረን ሐዲስ ነው ወደዚህ ያነሳሳኝ ብሎ ሲመልስለት ሰዒድ አሁንም አልተላቀቀውም። ሰዒድ ብን ጁበይር በቀላሉ ሊፋቱ ስላልፈለጉ قال وما حدثكم አለ። ምን ብሎ ነው የነገራችሁ? ምን የሚል ሐዲስ? قلت አልኩኝ አለ ሁሰይን ኢብን ዓብድራሕማን በዚህ ሰዓት حدثنا عن بريدة ابن الحصيب ሻዕቢይ የነገረን ከቡረይዳ ኢብኑ ልሑሰይብ ይዞ ነው። ቡረይደት ኢብኑ ልሑሰይብ رضي الله عنه ሰሓባ ነው። ሰሃባው ደግሞ ከመልእክተኛው ነው። أنه قال እንደዚህ አለ፣ لا رقية ሩቅያ መንፈሳዊ ሕክምና ማድረግ የለም إلا من عين أو حمة إلا ሲቀር من عين ከሰው አይን ከአይነናስና أو حمة ወይም በመርዛማ አውሬዎች የተነደፈ ሰው ሲቀር የሚል ሐዲስ አለ። ይህንን ሐዲስ ከቡረይዳ ሰምቶ ስለነገረን እኔም በተነደፍኩኝ ጊዜ መድኃኒቱን የሚያደርግልኝን ሰው ፈለግኩኝ ነው። አሁን በቂ መልስ ተመለሰ ማለት ነው። እስከ ጥግ ድረስ ነው መልሱ የተሰጠው። ከመልእክተኛው የሰማሁት ሐዲስ ነው። ሻዕቢ የነገረን ኢማሙ ሻዕቢ ከቡረይዳ ሰምቶ ቡረይዳ ከመልእክተኛው የሰማውን ሐዲስ لا رقية إلا من عين أو حمة ከዓይን ከሰዎች አይን ምክንያት በምቀኝነት ሲያዩ በአይናቸው ሊጎዱ ይችላሉ። እንደዚሁም ሑማ በመርዛማ ነገር የተነደፈ ሰው ሩቅያ ማድረግ ከቁርአን ከሐዲስ የተወሰኑ አንቀጾችን ማንበብ ሸሪዓዊ ዱዓዎችን በማድረግ ራስን የማዳን ስርዓት ነው። ያ ስላሉ እኔም ተነደፌ ነበርና መድኃኒቱን ተጠቀምኩ አለ። فقال በዚህ ሰዓት ሰዒድ ብን ጁበይር ምን አለ? قد أحسن አለ፣ በእርግጥም አሳመረ አበጀ። ማን?
من انتهى ያደረሰ ሰው ወይም የሰራ ማለት ነው። إلى ما سمع ወደ ሰማው ነገር። አንተ ከማን ሰምተህ ነበር? ከቡረይዳ لا رقية إلا من عين أو حمة የሚል ሰማህ። በሰማኸው ሐዲስ መሰረት ለተነደፍከው ነገር መፍትሄ ፍለጋ ሄድክና የሚቀራልህ ሰው ፈልገህ ይኸው ተቀራልህ፣ ዳንክ አይደል? قد أحسن بمعنى قد أحسنت እንደማለት ነው። አሳምረሃል፣ ጥሩ ሰርተሃል። ما انتهى የሰራ ሰው ሄዶ ያደረሰ ማለት ነው። إلى ما سمع ወደ ሰማው ነገር፣ በሰማው ነገር የተገበረ ማለት ነው። ምክንያቱም ሁለት አይነት ሰዎች አሉ። አንዳንዶቹ ሳይሰሙ ሳያውቁ በጅህልና የሚሰሩ አሉ። አንዳንዶቹ ሰምተዋል አውቀዋል፣ ግን ማይሰሩበት አሉ። አንተ ከሁለቱም ውጭ ነህ። የሰማኸውን ነገር ከጅህልና አላቆሃል። የተግባርም ሰው ሆነህ ሄደህ ሰርተህበታል። በሰማው ነገር ሄዶ ያደረሰ ወይም የሰራ ሰው በእርግጥም አሳመረ። እንግዲያውስ እኔም አንድ ነገር ልንገርህ ነው አሁን ጥያቄው። ቀጠሉና ولكن አለው አያይዘው ሰዒድ ብኑ ጁበይር፣ ነገር ግን አሉ حدثنا ابن عباس አሉ። እኔ ደግሞ ምነግርህን ነው ያሉት። እንግዲህ አብዱላህ ኢብኑ ዓባስ رضي الله عنهما ነገረን። የአብዱላህ ኢብኑ ዓባስ ተማሪ ነበሩ ሰዒድ ብኑ ጁበይር ማለት ነው። ከማን ሰምቶ አብዱላህ ኢብኑ ዓባስ? عن النبي صلى الله عليه وسلم ከአላህ መልእክተኛ በመስማት እንዲህ ብሎ ኢብኑ ዓባስ ነገረን። أنه قال እሳቸው እንዲህ አሉ። ምን አሉ? عرضت አሉ ቀረበልኝ አሉ ታየኝ፣ علي በእኔ ላይ الأمم ህዝቦች የነቢያት ኡመቶች ማለት ነው ከጥንት ጀምሮ። Just ይሄ ምንድን ነው? በራእይ ነው። በህልማቸው አማካኝነት አላህ በራእይ ነው የሚያሳያቸው። عرضت علي በእኔ ላይ ቀረበልኝ እንዳያቸው ተደረግኩኝ። الأمم ህዝቦችን የነቢያት ኡመቶችን። ከዛም ዝርዝሩን ሲገልጹ ምን አሉ? فرأيت النبي አንድን ነቢይ አይቼዋለሁ። ومعه ከሱ ጋር ማን ያለው? الرهط ራህጥ ያሉት። ራህጥ ማለት ከ3 በላይ ከ10 በታች ከ3 እስከ 9 ቁጥር ተከታይ ያለው ማለት ነው። ሱብሃንአላህ ነብይ ነው። ወህይ ወርዶለታል። የወረደለትን ወህይ ለተላከበት ማህበረሰብ አድርሷል። ነገ የውሙል ቂያማ ግን ጌታው ዘንድ ሲመጣ ከነዚህ ራህጥ ወይም ደግሞ ከ3 እስከ 9 ከሚደርሱ ተከታዮቹ ጋር ብቻ ሆኖ የሚመጣ አየሁኝ አሉ። ከ10 ያልበለጠ ተከታይ ያለው ማለት ነው ባጭሩ። ከ3 እስከ 9 ያለ ቁጥር በአረብኛው አራህጥ ተብሎ ይጠራል። ወነብይ አሉ እንዲሁም ሌላ ነብይም አየሁኝ። ወመዓሁ ከሱ ጋር አረጁል አንድ ሰው ብቻ ተከታይ ያለው አንድ ሰው። ወረጁላን የሚለው አጥፍ ነው። ሌላንም ሶስተኛ ነብይ አየሁ ለማለት ነው። ወረጁላን ሁለት ሰው ተከታይ ያለው። ያ ወረጁል የሚለው አንድ ነው። ይሄ ወረጁላን ሁለት ተከታይ ሁለት ሰው ብቻ የሚከተለውም ነብይ አየሁኝ። አራተኛ ወነብይ አሁንም አንድን ነብይ አየሁ አሉ። አንድን ነብይ አየሁኝ። ወለይሰ መዐሁ አሐድ ከእርሱ ጋር አንድም የሌለው ብቻውን የሚቆም የቅያም ቀን መልእክቱን ማድረሱን ሁጃ ማቆሙን ብቻ በጌታው ፊት ለመናገር ብቻውን የሚቆም አንድ ተከታይ የሌለው ነብይን አየሁኝ አሉ። አራት ማለት ነው። ከዛም አሉ በአምስተኛ ደረጃ ሲናገሩ إذ رفع ከፍ በተደረገ ጊዜ لي ለኔ አይ ዘንድ ማለት ነው። አይ ዘንድ ከፍ በተደረገልኝ ጊዜ سواد عظيم አሉ። سواد በጣም የጠቆሩ ብዙዎች ማለት ነው። عظيم ታላቅ የሆኑ ሲባል من الكثرة ከብዛት የተነሳ ማለት ነው። ታላቅ የጠቆሩ ሲባል ያው ብዙ ህዝቦችን አየሁኝ ነው። ይሄ ሁሉ ጉንዳን ምንድነው የሚሰራው እንላለን። የህዝብ ብዛት ስናይ አየሁ የሁሉ ህዝብ ጉንዳን አይመስልም እንደሚባለው በጣም ብዙ ህዝቦችን አየሁኝ። እነዚህን ብዛት ያላቸውን ህዝቦች ሳይ ጊዜ فظننت አሉ ጠረጠርኩኝ፣ ገመትኩኝ أنهم أمتي እነሱ የኔ ኡመቶች ይሆናሉ ብዬ ገመትኩኝ። ግን فقيل لي ለኔም ተባልኩኝ አሉ هذا موسى وقومه እነዚህ ሙሳና ህዝቦቹ ናቸው ተባልኩ አሉ። ነቢ ሙሳ ዓለይሂ ሰላም ብዙ ተከታይ ያላቸው ማለት ነው። ሙሳና ህዝቦቹ ናቸው ተባልኩኝ። በስድስተኛ ደረጃ ثم نظرت አሁንም ከዚያም ተመለከትኩ فإذا سواد عظيم ከቅድሙ የበዛ እጅግ ብዙ ኸልቅ ተመለከትኩኝ አሉ። فقيل لي ለኔም ተባልኩኝ هذه أمتك እነዚህ ያንተ ኡመቶች ናቸው ተባልኩ። የረሱል ሰለላሁ ዐለይሂ ወሰለም ኡመት ከሁሉም ነቢያት ኡመት ይበልጣል እና ያንተ ኡመቶች ናቸው ተባልኩኝ። ومعهم ታዲያ ከነሱ ጋር አሉ ከነቢ صلى الله عليه وسلم ኡመቶች ውስጥ 70,000 70,000 የሚሆኑት አሉ። 70,000ዎቹ ምንድናቸው? يدخلون الجنة ጀነትን ይገባሉ بغير حساب ያለምንም ምርመራ ولا عذاب ያለምንም ቅድመ ቅጣት ቀጥታ ጀነት ሰተት ብለው ይገባሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄን እንዳይ ተደረግኩ አሉ። 70,000 የሚሆኑት ምንም አይነት ምርመራ በጌታቸው ፊት ቆመው ለምን እንዲያረክ ለምን እንዲህ ተብለው ሳይጠየቁ ሳይመረመሩ ምንም አይነት ቀዳማይ ቅጣት በወንጀላቸው ምክንያት ሳይቀጡ ጀነትን ይገባሉ። ثم نهض ከዛም ተነስተው ቆሙ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ፈደኸለ መንዚለሁ ቤታቸው ገቡ። ይሄን ከተናገሩ በኋላ ተነስተው በመቆም ወደ ቤታቸው ገቡ። ፈኻደ الناس ሰዎች ሰመጡ ይላል። በሐሳብ መስመጥ ማለት ነው። ኻደ ሲባል እነማን ይሆኑ በሚል የሐሳብ ክርክር ነው እንግዲህ። ፈኻደ الناس ሰዎቹ ወይም ሰሃባዎቹ ሰመጡ في أولئك በእነዚህ በ70,000ዎቹ ጉዳይ እነማን ይሆኑ በማለት። ከዛ ሁሉም እየተነሳ የራሱን መላምት ነው አሁን የሚናገረው፣ የራሱን መላምት ሊያቀርብ ነው። ፈቃለ ባዕዱሁም ከፊላቸው አሉ ከነዚህ ከሰሃቦች ውስጥ ማለት ነው። እነማን ይሆኑ ሲባል ከፊላቸው ምን አሉ? ፈለዓለሁም ምናልባት እነሱ እነዚያ ይሆናሉ። የትኞቹ? አለዚነ እነዚያ ናቸው ሰሒቡ የተወዳጁ ወይም ባልደረባ የሆኑ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን የረዱ ማለት በሂጅራውም ጊዜ በጂሃድም ጊዜ ለማለት ነው። አጠቃላይ ሰሃባ ለማለት ከሆነማ እነሱም እኮ የሚወያዩት ሰሃባዎች ናቸው። እነዚህ ሰዎች እነማን ይሆኑ እያሉ የሚነጋገሩት። ስለዚህ ለማለት የተፈለገ ይላሉ የዓቂዳ ሊቃውንቶች በሂጅራም በስደትም በጂሃድ በጦርነቱም ጊዜ አብረው መልእክተኛውን ሰሒቡ የተጎዳኙ የረዱ ናቸው ብለው ሐሳብ ሰጡ። ወቃለ ባዕዱሁም ሌሎች ከፊሎቻቸው ደግሞ ምን ብለው ተናገሩ? ፈለዓለሁም ምናልባት እነዚያ ይሆናሉ አሉ። ፈለዓለሁም አለዚነ እነሱ ምናልባት እነዚያ ይሆናሉ ውሊዱ ፊል ኢስላም በእስልምና ላይ የተወለዱ ማለት ከረሱል ሰለላሁ ዐለይሂ ወሰለም ነብይ ሆኖ መላክ በኋላ በእስላም ልደት ውስጥ ሙስሊም ሆነው የተወለዱ ፈለም ዩሽሪኩ ቢላሂ ሸይአ በአላህ አምልኮ ላይ አንዳችም ነገር ያላጋሩት ይሆናሉ አሉ። ምክንያቱም አብዛኛው ሰሃባ ምንድነው ሽርክ ውስጥ የነበረ በሳቸው ዳዕዋ በሳቸው ስብከት የሰለመ አይደል? ከዚህ ከነሱ መስለም ከሳቸው ነብይ ሆኖ መላክ በኋላ የነሱ ዝርያዎቻቸው ማለት ነው የተወለዱት በዛው በእስልምና ላይ ተወልደው በጌታቸው ላይ ምንም ነገር ሳያጋሩ ኖረው ሙስሊም ሆነው የሞቱት ይሆናሉ የሚል እነዚህም ሐሳብ ሰጡ። ሌላ ሐሳብ ማለት ነው። ወዘከሩ አወሱ አሽያ አንዳንድ ነገሮችን እየጠቃቀሱ እንዲህ ሊሆኑ ይችላሉ፣ እንዲህ ሊሆኑ ይችላሉ እያሉ ሁሉም የራሱን ሐሳብ ሰጠ። ታዲያ በዚህ መሃል ፈኸረጀ ወጡ ዐለይሂም በእነሱ ላይ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወጡባቸው። ተመልሰው ሲወጡ እዛው ሐሳብ ውስጥ ነው ያገኟቸው፣ በሐሳብ ሰምጠው። ፈአኽበሩሁ ለእሳቸውም ነገሯቸው በዚህ ጉዳይ ላይ እየተነጋገሩ እንደሆነ 70,000ዎቹ እነማን ይሆኑ በሚል ማለት ነው። ፈቃል ከዛም እሳቸው አሉ ረሱል ዐለይሂ ሰላቱ ወሰላም ሁም አሉ እነሱ 70,000 የተባሉት አዳምጧውን በደንብ አለዚነ እነዚያ ናቸው። የትኞቹ? ላ የስተርቁን አድምጡ በደንብ ላ የርቁን አላለም። ላ የስተርቁን ሩቅያን አድርግልን ብለው ከሰው የማይጠይቁ ናቸው አለ። አንደኛ ሰው ሩቅያ እንዲያደርግላቸው አይፈልጉም። ለምን? አላህ ላይ ያላቸው ተወኩል፣ አላህ ላይ ያላቸው ኢማን ጠንካራ ከመሆኑ የተነሳ ሲታመሙ ዝም ይላሉ አይደለም፣ ራሳቸውን በራሳቸው ያክማሉ ነው የሚባለው። መቅራትም ካለባቸው በራሳቸው ላይ ይቀራሉ። ማድረግ ያለባቸውን ዱዓ ራሳቸው በራሳቸው ላይ ያረጋሉ። ሌላውን አካል ሂደው ና ዱዓ አድርግልኝ ብለው እንዲያደርግላቸው ወይ ና ቅራልኝ ብለው እንዲቀራላቸው አይጠይቁም ነው። ለምን? ያ ወንድምና እህት የሚቀሩትን እነሱም መቅራት ይችላሉ። ያ ወንድምና እህት የሚለምኑትን አላህ እነሱም መለመን ይችላሉ። አላህ ላይ የነበራቸው ኢማን ጠንካራ ከመሆኑ የተነሳ ሌላን አካል ሂደው ላ የስተርቁን ሩቅያ አድርግልኝ ብለው አይጠይቁም። በቃ ጠንካራ ናቸው ነው። ለምን? የተወኩል ወይም የኢማን ድክመት አለ። በራሱ ያልተማመነ ሰው ነው ሌላ አካል ሂዶ እንዲቀራለት ዱዓ እንዲያደርግለት እርዳታ የሚፈልገው። በደንብ ገብቷችኋል? ከልብ ስትሰሙ ነው የሚገባችሁ። ግን እዚህ ጋር አንድ ጥያቄ ሊነሳ ይችላል። ሰውየው ራሱ አይቶኝ እኔን መታመሜን ካየ መጥቶ ልቅራልህ ቢልስ ከተወኩሉ ጋር ይጋጫሉ ይባል? አይጋጭም። ለምን ናቅራልኝ ብዬ አልጠራሁትም። ራሱ መጥቶ ልቅራልህ ካለ መቅራት ይችላል። فمن استطاع أن ينفع أخاه فلينفعه ብለዋል ረሱል ስ ሰለም። ወንድሙን ለመጥቀም የፈለገ ሰው ይጥቀመው ብለዋል። ይቻላል። እኔ ወንድሜን አይቼው ልቅራለት ብዬ ብሄድ የሰውየውን ተወኩል ነካው አይደለም። ግን ያ ወንድሜ ራሱ ጠርቶኝ ና መድኃኒት ስራልኝ፣ ቅራልኝ ወይ ዱዓ አድርግልኝ የሚል ከሆነ እዛ ጋ ነው ችግሩ። እነዚዎቹ ያው ችግር ሲባል እዚህ ምድብ ውስጥ ካሉት ማለት ነው። هم الذين لا يسترقون أي لا يطلبون الرقية من الغير ማለት ነው። ሌላ አካል መጥቶ ዒላጅ እንዲያደርግላቸው፣ መድኃኒት ቁርአን እንዲቀራላቸው፣ ዱዓው እንዲያደርግላቸው የማይፈልጉ ናቸው። ولا يكتوون እንዲሁም ሌላ አካል እንዲተኩሳቸው ማይፈልጉ። አንዳንድ ሰው በእሳት በምናምን ብረት ላይ አግሎ ግንባሩን የሚተኮስ ሰው አለ አይደል? ራስ ምታት ወይ የሆነ የሆነ ነገር ሲገጥም ማለት ነው። ሌላ አካልም እንደዚሁ እንዲተኩሳቸው የማይተኮሱ ናቸው። ولا يتطيرون በበራሪም ሆነ በማንኛውም ነገር ገድ የማይሉ ናቸው። አንዳንዱ ወፏ ጠዋት ላይ ልክ ሲወጣ የሆነ ቦታ ሊሄድ ሲል በቀኝ በኩል ከበረረች ዛሬ ይቀናኛል በማለት ይሄዳል። በግራ በኩል ከበረረች አይቀናኝም ብሎ ከጉዞ የሚመለስ ሰው አለ። በሌላ በሚሰማው በሚያየው ነገር ዛሬ ቀኔ ሊቀናኝ ነው ወይ ዛሬ ገደብ ይሶኛለሁ እያለ በገድ የሚያምን ሰው አለ። الطيرة شرك ነው። በአንድ ሐዲስ እንደተነገረው በገድ ማመን ሽርክ ነው ተብሏል። ስለዚህ እነዚህ ولا يتطيرون ገድ የማይሉ ናቸው። በገድ አያምኑም። የእነሱ ገዳቸው ማጋ ነው? አላህ ዘንድ ነው። ስለዚህ ባዩት በሰሙት ነገር ዛሬ ቀኑ ሊቀናኝ ነው ወይንም ደግሞ ቀኑ ተበላሽቶብኛል፣ እድለቢስ ነኝ፣ እንዲህ አይነት እምነት የሌላቸው ናቸው። وعلى ربهم يتوكلون በጌታቸው አላህ ላይ በጣም የሚመኩ ናቸው። ተወኩል አላቸው። እነዚህ ናቸው 70,000 ተብለው የተጠቀሱት አሉ። የዛኔም መልእክተኛው ይሄን ከመለሱ በኋላ فقام عكاشة ابن محصن፣ ዑካሻ رضي الله عنه ታላቁ ሰሐቢይ ተነስቶ ቆመ። فقال ምን አለ? يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ ادع الله አላህን ለምኑልኝ አላቸው። أن يجعلني منهم ከነሱ እንዲያደርገኝ ከ70,000ዎቹ አንዱ እኔ እሆን ዘንድ ዱዓ አድርጉልኝ ሲላቸው قال እሳቸውም አሉት أنت منهم አንተ ከነሱ ነህ አሉት። ሱብሓነላህ ከ70,000ዎቹ አንዱ አንተ ነህ አሉት። ልክ እችን እንደሰማ ሌላኛውም ተነሳና ثم قام رجل آخر ሌላ ሰው ተነስቶ ቆመ። فقال ምን አለ እሱም ያ ሰው ادعوا الله አላህን ለምኑልኝ አላቸው። أن يجعلني منهم ከነሱ እንዲያደርገኝ ለእኔም ለምኑልኝ ስላቸው ረሱል ላ ሰለም ምን አሉት ለሱ? فقال سبقك አሉት። ቀደመህ بها በሷ በዱዓዋ ከ70,000ዎቹ በመሆን እድል ዑካሻ ቀደመህ አሉት። የሐዲስ ሊቃውንቶች ለምንድን ነው ረሱል صلى الله عليه وسلم አንተ ከነሱ አይደለህም ከማለት ይልቅ ዑካሻ ቀደመህ ብለው ለምን ተናገሩ በሚለው ላይ የተለያዩ ሚስጥሮችን ይገልጻሉ፣ ምክንያቱን ይናገራሉ። አንደኛው ይላሉ ሰውየው ሙናፊቅ ነበር አሉ። ፊት ለፊት ግን አንተ ከነሱ አይደለህም አይገባህም ብለው ሞራሉን መንካት መስበር ስላልፈለጉ ነው የሚባለው አንደኛው። ሁለተኛው ደግሞ በሩን ላለማስፋት ነው። ይሄኛውንም ሰው አንተ ከነሱ ነህ ካሉት ሌላውም እየተነሳ ምን ይላል? እኔም ዱዓ አድርጉልኝ፣ ሁሉም ነው የሚፈልገው፣ ለእኔም ዱዓ አድርጉልኝ ማለቱ አይቀርም። በሩን ለመዝጋት ነው። سبقك بها ዑካሻ፣ ዑካሻ ቀደመ ከተባለ በሩ ከተዘጋ ሌላው ያሰበው የፈለገው ሰው ከኋላ ተነስቶ ዱዓ አድርጉልኝ አይልም። በዚህም ምክንያት ነው የሚሉ አሉ። على كل حال ምላሻቸው የመልእክተኛው صلى الله عليه وسلم በጣም አሪፍ ነበር። ይሄንን ነው ማለት ነው። አሁን ምንድነው አጠቃላይ ከሀዲሱ የምንወስደው መልእክት? ጥያቄው ከ70,000ዎቹ ውጪ ዋናው ቁም ነገሩ 70,000ዎቹን ለዚህ ስራ የዳረጋቸው ምንድነው? هم الذين لا يسترقون ያለው አንደኛ። ስለዚህ እኛም ከቻልን ህመም በሚገጥመን ሰዓት ራሳችን በራሳችን ማከም የመጀመሪያው እርምጃ። ቁርአን ወንድሞችና እህቶች የሚቀሩትን እኛ መቅራት የምንችል ከሆነ፣ ወንድምና እህቶቻችን የሚለምኑትን ጌታ አላህ እኛም መለመን የምንችል ከሆነ፣ እነሱን እንደሚሰማ እኛንም ይሰማል ካልን አንድን ሰው ናቅራልኝ ወይ ና ዱዓ አድርግልኝ ከማለት ይልቅ ራሳችን በራሳችን ላይ መቅራት፣ ራሳችን ዱዓ ማድረግ የመጀመሪያ እርምጃ መሆን አለበት። ለምን? ተወኩላችን ማደግ አለበት። ያ ኡስታዝ እንዲቀራልሽ የፈለግሽው ኡስታዝ ለሱ የተለየ ቁርአን የለውም ማለት አንቺ የምትቀሪውን ቁርአን ነው የሚቀራው። ለምን አትቀሪውም ያን ቁርአን ነው? ከቻልሽ ነው እንግዲህ ጥያቄው። መቅራቱን ከቻልሽ ያ ኡስታዝ የሚለምነውን ጌታ ከሆነ አንቺም የምትለምኚው አንቺም ምን ታደርጊያለሽ ማለት ነው? ዱዓ ታደርጊያለሽ። ስለዚህ አንደኛው እርምጃ ራስን በራስ ማከም ነው ማለት ነው። ሁለተኛ ደግሞ ሌላ አካል አሁንም እንዲተኩስልን አንፈልግም። ራሳችንን ዱዓ እያደረግን ማዳን ነው ያለብን። በገዳ አናምንም። ገና ጠዋቱ ከእንቅልፌ ስነሳ መጣ ለከፈችኝ፣ በቃ ቀኑን ሙሉ አይቀናኝም። ምን ማለት ነው? ወይ ደግሞ አንዱ መቶ ጥሩ ተናገረኝ፣ ዛሬ ቀኑን ሙሉ ሊቀናኝ ነው። የለም፣ እጣ ፈንታችን አላህ ዘንድ የተወሰነ ነው። እኛ በቀዳ ወልቀድር ነው የምናምነው። በሰማነው ወይ ባየነው ነገር ወይ በሆነ ነገር በበራሪ ነገር ላይ መሰረት አድርጎ ገድ ማለት ከተውሂድ ተጻራሪ ነው። አላህ ላይም አግባብ ያለው ተወኩል ልንመካ ይገባል። ተውሂዳችንን በዚህ መልኩ ካረጋገጥን ነው እንግዲህ ጀነት ያለምንም ምርመራ ያለምንም ቅጣት የሚገባው። ተውሂድን በዚህ መልኩ ያረጋገጠ ሰው ይህን ጥቅም ያገኛል የሚለውን ነው። አላህ በሰማነው ተጠቃሚ አድርገን። ኢንሻአላህ ነገ ጌታችን አላህ ፈቅዶ ከተገናኘን አራተኛውንም አምስተኛውንም ባብ እንመለከታለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።